አትበል። ልጅ የለም፣ ልጅ የለም፣ በቃ ልጅ የሚባል ነገር የለም። ስለዚህ ወደ ሁለተኛው ርዕስ እንግባላችሁ ወገኖቼ። አንድ ላይ መተባበር በጣም ትልቅነት አለው። ሁለተኛው የአማራ ሕዝብ ላይ እየተፈጸመ ያለው ኢሰብአዊ ድርጊት በአስቸኳይ ለማስቆም ከዛሬ እሁድ ጀምሮ እስከ ግንቦት 12 ማክሰኞ የሚቆይ ማህበራዊ ሚዲያ የፍትህ ጥያቄ ዘመቻ ቅስቀሳ አጠናክሮ ማንኛውም ሰው አማራ መሆን የለብህም። የአማራን ለመታደግ አንተ ኢትዮጵያዊ መሆን በቂ ነው። አማራ መሆን ግዴታ የለብህም። አማራ ሆነ መፈጠር የለብህም። አንተ የሚያስፈልግህ አማራን ለመታደግና አማራ በሄደበት ቦታ ሁሉ እንዳይገደል፣ አማራ የገደሉት ሁሉ ፍትህ እንዲያገኙ፣ አማራ ያፈናቀሉት ሁሉ ፍትህ እንዲያገኙ ማድረግ ኢትዮጵያዊነት ብቻ በቂ ነው። ጋምቤላ አሁን በዚህ ሰዓት አማራ ጎን መቆም ማለት ኢትዮጵያዊነት ብቻ በቂ ነው። ስለዚህ ዛሬ የሚጀምረው ዛሬ ጀምሯል። Already ዛሬ ጀምሯል። የአማራ ሕዝብ ላይ እየተፈጸመ ያለው ኢሰብአዊ ድርጊት በአስቸኳይ ለማስቆም ከዛሬ እሁድ ጀምሮ እስከ ግንቦት 12 ማክሰኞ፣ ዛሬ ይጀምራል እስከ ማክሰኞ፣ እስከ ፊታችን ማክሰኞ ማለት ነው የሚቆይ የማህበራዊ ሚዲያ የፍትህ ጥያቄ ዘመቻ ቅስቀሳ አጠናክሮ መቀጠል ይላል። ዋናው ዓላማው ምንድን ነው? አሁን ዓላማውን ነው እዚህ ጋር ቶሎ ቶሎ የምገልጽላችሁ ማለት ነው። ዓላማው ለምንድን ነው የተፈለገው? ስለዚህ ሌላው ህብረተሰብስ ግዴታ አማራን ለመታደግ ሁሉም ሰው ኢትዮጵያዊ መሆን በቂ ነው ያልኩበት ምክንያት ምንድን ነው? እነዚህ ይሄ ነገር ከአማራ ጎን መቆም አለብን የሚለው ዋናው ጭብጡ ላስረዳችሁ። ጭብጡ ምንድን ነው? ለምንድን ነው ይሄ ነገር የተደረገው? ጭብጡስ ለምንድን ነው ይሄ ነገር የተደረገው የሚለውን ቁጭ ቁጭ አድርግላችኋለሁ። ከዛ በኋላ ወደ ሁለተኛ ርዕስ እንገባለን፣ ወደ ሶስተኛ ርዕስ እንገባለን ማለት ነው። እዚህ ጋር እንግዲህ እዚህ ጋር አሁንም ቢሆን ወገኔ ይሄ ዋና የተደረገበት ማለት ነው። ይሄ ዋና የተደረገበት እንግዲህ ከግንቦት 7 የግዴታ አንተ አማራ መሆን አያስፈልግም። የግዴታ አማራ መሆን አያስፈልግም። የግዴታ አንተ ኦሮሞ፣ አንተ ጉራጌ፣ አንተ ጋምቤላ፣ ሁሉም ኢትዮጵያዊ መሆን ብቻ በቂ ነው ከአማራ ጎን ለመቆም። ይሄንን ዘመቻ ለማድረግ ማለት ነው ዛሬ የተጀመረው ከግንቦት ይኸውልህ ዛሬ የተጀመረው ማለት ነው ከግንቦት ዛሬ 12 ግንቦት 12 ነው እንግዲህ ያው እሁድ ነው እንግዲህ ዛሬ እሁድ ጀምሯል ማለት ነው። እስከ ማክሰኞ ድረስ የሚቆይ የማህበራዊ ሚዲያ ዘመቻ ለ3 ቀን ይደረጋል። በማንነቱ እየሞተ ላለው አማራ ህዝብ ሰፊ ቅስቀሳ ማድረግ በተጨባጭ ራሱ እንዲከላከል ጥሪ ይቀርባል ይላል። አማራነታቸው ወንጀል ሆኖ ለዘመናት ከቆዩበት ቤት ንብረታቸው ያፈናቀሉና ትዕዛዝ ያስተላለፉ ኃይሎች በአደባባይ ለፍርድ እንዲቀርቡ ዘመቻው እዚህ ላይ ሁሉም ሰው መሳተፍ አለበት ይላል። ሶስተኛ፣ ከታዳጊ አበጥር ወርቁ አንስቶ በማንነታቸው ለቆሰሉና ለሞቱ እንዲሁም በየሜዳው ለተበተኑ ቤተሰቦች ፍትህ እንዲያገኙ እዚህ ጋር ዘመቻው በአጠቃላይ መቀጠል አለበት ይላል። በተቀነባበረ ሴራ አማራ ይውጣ ተብሎ የተከፈተው የጥፋት ዘመቻ በአስቸኳይ እዚህ ጋር ጠቅላይ ሚኒስቴሩ እንዲመልስ ማለት ዘመቻው መቀጠል አለበት ይላል። እንግዲህ በሁሉም ከተማ የስራ ማቆም አድማ እንግዲህ እዚህ ጋር መልስ ካልሰጠ ማለት ነው። እዚህ ጋር መልስ ካልሰጠ በሁሉም ከተሞች የስራ ማቆም አድማ ይደረጋል። ቅድመ ዝግጅቱም ከወዲሁ ተጀምሯል ይላል። ቅድመ ዝግጅቱም በመላው አማራ የትኛውም ወረዳ ቀበሌ እዚህ ጋር የማይሳተፍ በዚህ ጥሪ ላይ በዚህ አድማ ላይ መልስ ካልሰጠ ከማክሰኞ ጀምሮ ደግሞ ለየት ያለ ህዝባዊ አመጽ ሊሆን ይችላል። ሙሉ በሙሉ ሱቆች፣ ንግድ ቤቶች ዘግቶ አድማ ማድረግ ሊሆን ይችላል። ማንኛውም አማራ እዚህ ጋር የመሳተፍ ግዴታ እንጂ ውዴታ የለበትም። ይሄን ነገር ለመቀስቀስ ማንም ሰው ማለት ኃላፊነት መውሰድ አለበት። ስለዚህ ትራንስፖርቶች በዚህ 3 ቀን ውስጥ መልስ የማይሰጥ ከሆነ፣ ለፍርድ ለማቅረብ መልስ የማይሰጡ ከሆነ ንግድ ቤቶች፣ ትራንስፖርት፣ ሁሉም ነገር ሱቆች ዝግ ይሆናሉ። ለስንት ቀን እንደሚሆን አስተባባሪዎቹ ያወጣሉ ማለት ነው። ለስንት ቀን እንደሚሆን አስተባባሪዎቹ ያወጣሉ። ስለዚህ ይሄ ነገር ላይ ሁሉም ሰው መተባበርና ሁሉም ሰው እንደ ቃሪያ ሰንጎ መያዝ፣ ከዛ በኋላ ለአማራ ሕዝብ የትም ቦታ ላይ እንዳበደ ውሻ እየተገደለ ላለው ፍትህ እንዲያገኝ ሁሉም ዘመቻውን ማጠናከር እስከ ማክሰኞ ድረስ ማንኛውም ሰው የግዴታ አማራ መሆን የለበትም።
አማራ ሁነ መፈጠር የለብህም ይሄን ነገር ለማድረግ። ስለዚህ ይሄንን ሁለተኛው ርዕስ ላይ ይሄንን ነው የምንላችሁ ማለት ነው። ሁሉም ብሔረሰብ ከዚህ ህዝብ ጎን መቆም አለበት ማለት ነው። ይሄንን ነው የምንላችሁ። ወደ ሶስተኛው ርዕስ ልለፍላችሁ። ወደ ሶስተኛ ርዕስ ቶሎ ቶሎ በፍጥነት ሶስተኛ ርዕስ ላይ ቶሎ ቶሎ ልግባላችሁ። እንግዲህ እኔ የምፈጥነው ወዳጆቼ ሰዓት ላለመሻማት ነው እየፈጠንኩ ያለሁት። ዶክተር አብይ ጋር የምንጠያየቀው ጥያቄ ስላለ እሱ ላይ በጣም ስለምናተኩር እዛ ላይ እንትን ለማለት ነው። ስለዚህ ዶክተር አብይ እየመጣሁብህ ነው፣ ግድ የለም እየመጣሁልህ ነው። አሁን ወደ አንተ እየመጣሁ ነው። ኦሮሚያ ውስጥ የሚኖሩ የአማራ ህዝብ ማለት ነው በምዕራብ ሸዋ በህጋዊ መልኩ ከ20 ዓመት በላይ ግብር ከፍለው አርሰው ግብር ከፍለው አርሰው እንግዲህ ማህበረሰቡን በቅርብ ርቀት ላይ እህል እንዲያገኝ ያደረጉትን አፈናቅሎ ለአባዱላ ካድሬዎች መሬታቸው ሰጥቶ ካድሬዎች መልሰው ለትግራይ ኢንቨስትመንት በርካሽ ዋጋ የሚሸጡት ሻጩም ገዢውም የወረዳው ትዕዛዝ ተቀባይ ፈጻሚና አስፈጻሚ አፈናቃይ በአስቸኳይ ለፍርድ መቅረብ አለባቸው። እዚህ ጋር እንግዲህ እስቲ ቪዲዮ እንትን ላሰማችሁ። ምንድን ነው እየተባለ ያለው? ምን እየተባለ ነው? ዛሬ አሁን እንደው ሁለቱንም አያየ አስቀርብላቸዋለሁ። ስለዚህ ሁሉም መቅረብ ስላለበት አሁን ቪዲዮን ስሙት። እዚህ ጋር እኔ እንደገና ደግሞ ዛሬ መመለስ ትችላላችሁ እስከ መባልም ደርሰዋልና እሺ በጣም አሪፍ ነገር ነው። መመለስም አለባቸው እየተባለ ነው። ስለዚህ እስቲ ቶሎ ቶሎ ስሙትና እኔ ቶሎ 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 ብዬ እወጣላችኋለሁ። ወዲያውኑ ቶሎ ቶሎ በፍጥነት ተናግሬ ነው የምወጣላችሁ። ስለዚህ አሁን
አጠቃላይ
ቆይ ቆይ እናንተ ከመቅረባችሁ በፊት የህዝብ ይቅረብ።
ክልል ምዕራብ ሸዋ ዞን ዳኖ ወረዳ በሚገኙ ዋዲ ጉልፋና ጅላ ዳሌ ቀበሌዎች ከ20 ዓመታት በላይ የኖሩት የአማራ ተወላጅ አርሶ አደሮች ለዓመታት ግብር ሲከፍሉ መሬት እየተወሰደባቸው መሆኑን ለአማራ ብዙኃን መገናኛ ድርጅት ቅሬታቸውን አቅርበዋል። የጋዜጠኞች ቡድን በአዲስ ከፍተኛ ቦታ የተገኙትን ግለሰቦች አግኝተዋል።
ቆይ አንዴ ይስተካከላል።
ህዝቡና ህዝቡ በፍቅር ባበልጅነት ተዋልዶ ተጋብቶ ያለ ህዝብ ለበርካታ ከ25 ዓመት እስከ 23 ዓመት ነዋሪ የሆነ ህዝብ የግብር ካርታችን ሊቆጠር ይሆናል እና ዞን ላይ ግን መሬት አስተዳደር ዞን መሬት አስተዳደር ገብተን ስንል አወዲ ጉልፋ 275 ሰው ብቻ ነው የምናውቀው ነው። ስለዚህ የሚገበረው ገንዘብ የት እንደሚገባ መንግስት እንኳን ይጠቅቋል። ይሄ መሬት የኔ ሆኖ እያለ በካርታው ላይ ያለው አታክልትም ያለው ቤትም በዚያ ላይ እያለ ዛሬ ግን መጥተው ከወረዳና ከአውራጃ እየመጡ እች ወዲያ ናት ያንተ የሚባል ስራ እየሰራ ነው ያለ።
ከህዝብ ጋር በፍቅር ናቸው። ከቀበሌያችን ነዋሪ ጋር በፍቅር ተጋብተናል፣ ተዋልደናል። አሁንም ይህን ነገር ይህን ያህል ዓመት የኖሩ ሰዎች መልቀቅ የለባቸውም ብለው የኦሮሞ ጓደኞቻችን ቆሞ በስብሰባም እየተናገሩ መልቀቅ የለባቸውም ይህን ያህል ዓመት አልመ ሲባል አይ ዘንድሮ በኮምፒውተር መሬታቸው ተገባ ተቀምጠው ስለሚቀሩ ይነጠቁ ነው፣ ካርታ ተነስቷል። አሁን አዋሳኛችን የመሬቱ አዋሳኝ ያንዱ ሰው መሬት ይሄ ነው። ይሄ ደግሞ የአማራ ከሆነ ደብተር አለኝና እስከ ድረስ የአምስቱ ሰው መሬት በአንድ ኦሮሞ ደብተር ላይ እየተሞላ አዋሳኝ የአማራ ወዴት ይሂድ? እስከ ቤት ዙሪያ ተሰኩበታል። በአዋሳኝ ይሄ ስለተሞላ አሁን መሄድ ያን ነገር አናውቅም ነው። እንዴት እንሆን ስንል አይ አንተ ደብተር የለህም። ደብተሩ ደግሞ ሰተውን ነበር ጀምረውታል። ለእነሱ ሲሰጡ ለእኛም ተጀምሯል።
Okay፣ ሙሉ መረጃ ሙሉ መስማት ትችላላችሁ። እስቲ
ክልላችን በምዕራብ ሸዋ በዳኖ ወረዳ
የኦሮሚያውን ስሙት። የኦሮሚያውን የመሬት ጉዳይ ሚኒስቴር
ሁለት ቀበሌዎች በዘመናዊ ጊዜ እዛ አካባቢ የገቡ
የኦሮሚያውን ጌቱ እንግዲህ የኦሮሚያ ክልል የመሬት አስተዳደር ቢሮ አቶ ጌቱ ወይሳን ልብ ብላችሁ ስሙት።
ሶስት ከነዚሁ አባወራዎች ጋር የተለያየ ውይይት ተደርጓል። እነዚህ አባወራዎች ወደዛ አካባቢ ሲመጡ ለእርሻ ያልዋለ አንድ አባወራ ከ30 35 ሄክታር ድረስ የያዙ አባወራዎችም አሉ። ቁጥራቸው አነስተኛ ቢሆንም በዛ ልክ ደግሞ አነስተኛ የእርሻ ማሳ ያላቸውም አሉ። እንግዲህ አሁን በክልሉ almost የአርሶ አደሩን መሬት የባለቤትነት ተጠቃሚነት ለማረጋገጥ እና አርሶ አደሩ በመሬት በአግባቡ እንዲጠቀም በሕይወት እያለ ማከራየት እንዲችል ሕይወቱም ሲያልፍ
Okay, anyway በኋላ ለመስማት ትችላላችሁ። በአጠቃላይ እኔ ጭብጦ ልንገራችሁ። እዚህ ጋር እንግዲህ አንድ ነገር አለ። እዚህ ጋር የሚናገረው ነገር ማለት ነው። እዚህ ጋር አንድ ነገር ምን እንትን የምንለው ነገር አለ። ይሄ ሰውዬ እዚህ ጋር የሚናገረው እንግዲህ አቶ ጌቱ ማለት ነው። እዚህ ጋር አቶ ጌቱ ወይሳ የኦሮሚያ ክልል መሬት አስተዳደር ቢሮ ኃላፊ ምንድን ነው? አሁን ለምሳሌ እዚህ ጋር አንተ የምትናገረው ሌላ ነገር፣ ገበሬው የሚያነሳው ሌላ ነገር። ገበሬው ማለት ነው የ20 ዓመት ይዞታ ደብተር፣ ወረቀት፣ ካርታ ሁላ እያያዝን ምን እያለ በአማራነታችን እየተፈናቀለን ነው። ስለዚህ እዚህ ጋር አማራው ላይ መሬቱን ቀሙት እየተባለ የአስተዳደሩ ራሱ በአጠቃላይ የአስተዳደሩ ቢሮ ኃላፊ ራሱ ተናግሮናል። ስለዚህ እኛ ምን መፍትሄ ያለን ብለው እስከ መጠየቅ ድረስ ሂደው መልስ አልተገኘም። ዛሬ ላይ ተመለሱ አላቸው። ምንድን ነው ጋራንቲያቸው? ለዚህ ጋራንቲያቸው የሚሆነው ለፍርድ ያንን ነገር ያደረጉት ለፍርድ ሲቀርቡ ነው። ሁለተኛ እዚህ ጋር ከነሱ መሬት ላይ ተቀምጦ ምን ተብሎ አማራ በመሆናቸው ብቻ ለ20 ዓመት የከፈሉበትን ግብር ምናምን የት ነው ያለው ታዲያ? እባክህ እዚህ ጋር እስቲ አንተ ዶክተር አብይን እስቲ እንቀስቅሳ። ዶክተር አብይ እዚህ ጋር እስቲ ና ግባ፣ እስቲ ግባልኝ ወዳጄ፣ እስቲ ና ግባ፣ እስቲ አንተ ውሻ፣ አንተ ሰይጣን ግባ እስቲ ና። ቆይ አንዴ ሰይጣኑን ላምጣላችሁ፣ ይሄንን ርኩስ ላምጣላችሁ፣ ይሄን ጩቤ፣ ይሄ ጩቤ መምጣት አለበት። ይሄን ሰይጣን አሪዮስ ትግሉ እንትን ይሄን ሰይጣን ትግሉን የቀሰቀሰውን ይሄን ሰይጣን እስቲ እንስማው እስቲ። ሰይጣኑ እስቲ ግባ እስቲ፣ ግድ የለም ቆይ እስቲ ሪሞቱ ወደዚህ ላድርግልህ። ሰይጣን የአሪዮስ 666 አንተን እንትን ያለ ተባለ ሰባት ነው ሰው እንትን ያለው አንተን ያላወቀ ህዝብ እስቲ ግባ እስቲ።
ኢትዮጵያውያን ከአንድ ቦታ ሌላ ቦታ ተዘዋውረው መስራት፣ መንቀሳቀስ የሚያግድ መሆን የለበትም። የዜጎች ነፃ እንቅስቃሴ ህገ መንግስታዊ እውቅና የተሰጠው ብቻ ሳይሆን ህገ መንግስቱ ሳይኖርም ጭምር ቅድም ሲነሳ እንደነበረው ኢትዮጵያውያን በማንኛውም ጊዜ አንዱ ሌላው ክልል ሄዶ ሰርቶ በሰላም የመኖር ልምምድ አለን። ያንን መልካም ልምምድ ማጎልበት ያስፈልጋል። ሰዎች ከአንድ ክልል አንድ ክልል ስንንቀሳቀስ ህግ እያከበርን መሆናችንን፣ ለመሳሪያ ዝውውር፣ ለኮንትሮባንድ የሚመች እንቅስቃሴ እያደረግን አለመሆናችንን እርግጠኛ መሆን አለብን። ህግ እስካከበረ ድረስ ግን ሰው በገዛ ሀገሩ መንቀሳቀስ መከልከል የለበትም። እንደምታውቁት እዚህ ጎረቤታችን ሱዳን 1 ሚሊዮን የሚጠጉ ኢትዮጵያውያን አሉ። ካርቱምን ጨምሮ በጣም በርካታ ቦታ ፓስፖርት የሌላቸው፣ መታወቂያ የሌላቸው
ደግሞ አለ 2 2 ደቂቃ ነው እንትን እስቲ ቀጥል።
ሱዳን እንኳን ኢትዮጵያውያን ሀገራቸው ነው ብላ አቅፋ እያኖረች ነው። እንኳን የቤንሻንጉል ጉሙዝ ህዝብ አማራ ክልል ወይም ኦሮሚያ ክልል፣ እንኳን ኦሮሞ ቤንሻንጉል መምጣት ተውና ሱዳንም አቅፋ እያኖረች ነው። ዱባይም አቅፋ እያኖረች ነው። ጅቡቲም አቅፋ እያኖረች ነው። ሰውን ማቀፍ ሰው ላይ ለማንነት ለተሰጠው እውቅና።
Okay፣ አንዴ ከማሰብ ቆይ ደግምልሃለሁ፣ ደግምልሃለሁ። ሴጣን ያሪዮስ እርኩስ እየሰማኝ ነው። አንተ በአፍህ እዛ ጋር ጩቤ ምላስህን እያ ማንኛውም ኢትዮጵያዊ የትም ቦታ ተዘዋውሮ መኖር ይችላል ትላለህ። የትኛውም ቦታ ላይ ሀብት ማፍራት ትችላለህ ትላለህ። አዎ ያ ልክ ነህ። የተሰነውን ህገ መንግስት እያነበብክ ትነግረናለህ። እኛ ላይ በዚህ ጋር ትሸውደናለህ፣ ሌላውን ህዝብ ታታላለህ። እውነቱ ተግባሩ ግን እየዋ ምዕራብ ሸዋ ላይ ምንድን ነው የተደረገው? 20 ዓመት የአማራ ህዝብ ያረሰበትን ምን ያለበትን በአባዱላ ካድሬዎች መሬቱ ተወስዶ ለትግራይ ኢንቨስትመንት ሲሸጥ የት ነው ያለው? እውነት ቄሮ፣ እውነት ቄሮ መሬት ያስፈልገዋል ከተባለ አርሲ ላይ የሰብል እርሻ፣ የሰብል ገበያ እርሻ መንግስቱ ኃይለማርያም ጊዜ ያ ሁላ ሄክታር ሊቀ ሴጣን ወያኔ ወስዶ ለየመዮል ለአልጄሪያ ኢንቨስትመንትና ለጅቡቲ የእህል የምግብ እህል ዋጋ እራሷ እንድችል ለጅቡቲ ያንን የሚያክል ህዝብ ያን ሁላ ሰፊ መሬት ያ ሁላ የሰጠው ቄሮ ካልተመለሰልኝ ሲል ለምን አትመልሱለትም? አማራው ገበሬ እቺ በጣት ስንዝር ያለችዋን የአማራው ገበሬ 20 ዓመት ሙሉ ደብተር ያለውን እያፈናቀልክ ምን እያልክ እዚህ ጋር አንተ ምን ትናገራለህ? የትኛውም ኢትዮጵያዊ የትም ሂዶ ተዛውሮ መስራት ይችላል፣ ሀብት ማፍራት ይችላል ትላለህ። የት ነው ያለው ታዲያ አንተ ውሻ?
አንተ ደደብ፣ እስኪ ስማው እስኪ እንደገና ስማው እስኪ አንተ አሪዮስ ስማው እስኪ።
ያለ ነው። ይሁንና ኢትዮጵያውያን ከአንድ ቦታ ሌላ ቦታ ተዘዋውረው መስራት፣ መንቀሳቀስ የሚያግድ መሆን የለበትም። የዜጎች ነፃ እንቅስቃሴ ህገ መንግስታዊ እውቅና የተሰጠው ብቻ ሳይሆን ህገ መንግስቱ ሳይኖርም ጭምር ቅድም ሲነሳ እንደነበረው ኢትዮጵያውያን በማንኛውም ጊዜ አንዱ ሌላው ክልል ሄዶ ሰርቶ በሰላም የመኖር ልምምድ አለን። ያንን መልካም ልምምድ ማጎልበት ያስፈልጋል።
እሺ።
ሰዎች ከአንድ ክልል አንድ ክልል ስንንቀሳቀስ ህግ እያከበርን መሆናችንን፣ ለመሳሪያ ዝውውር፣ ለኮንትሮባንድ የሚመች እንቅስቃሴ እያደረግን አለመሆናችንን እርግጠኛ መሆን አለብን።
ወርቅ ህዝብ ነው። ይሄ ለወርቅ ህዝብ ነው። ይሄ ለወርቅ ህዝብ ይሄም ተፈቅዶለታል።
ህግ እስካከበረ ድረስ ግን ሰው በገዛ ሀገሩ መንቀሳቀስ መከልከል የለበትም።
ግድ የለም። ታዲያ አሁንስ የት ነው ታዲያ ያለውን? የት ነው ያለውንስ ታዲያ?
ጎረቤታችን ሱዳን 1 ሚሊዮን የሚጠጉ ኢትዮጵያውያን አሉ። ካርቱምን ጨምሮ በጣም በርካታ ቦታ ፓስፖርት የሌላቸው፣ መታወቂያ የሌላቸው ሴቶች፣ ህፃናት።
Okay፣ ታዲያ አማራው ኢትዮጵያ አይደለም? እሺ ንገሩኛ፣ አማራው ኢትዮጵያዊ አይደለም ወይ? እሺ ንገሩኝ። የወርቅ ህዝብ የትም ቦታ ሂዶ ተዘዋውሮ መስራት ይችላል። የወርቅ ህዝብ አማራውን እያሳለ ምን እያለ መሬቱን በወርቅ ህዝብ ኢንቨስትመንት ይለወጣል። ታዲያ አማራው ኢትዮጵያዊ ነው ኢትዮጵያ አይደለም? ንገረኛ አንተ ደደብ፣ አንተ ሰይጣን አሪዮስ የ66 አውሬ። አንተ እኮ ማለት በልጅነትህ ማንጁስነት የገባ በወያኔ ሓርነት ትግራይ ተወልደህ ተጠምቀህ ምን ብለህ ያደግ ለእኛ ልትሆናለህ። በጩቤ ምላስነትህ መተህ ምን ብለህ እኛ ትወገናል። እሺ እዚህ ጋር ልንገርህ ከአንድ ጥያቄ ስማ፣ ለዶጎንቴ ካምፕ ለዶጎንቴ ሲሚንቶ ፋብሪካ ስራ አስኪያጅ ወዲያውኑ ማለት በፍጥነት ዲፕ ካሜራ የእንትን የሀዘን መግለጫ ምናምን ስታመን ስትል አብጠ ወርቁ በ21ኛው የወያኔ ክፍለ ዘመን ብልቱ ተቆርጦ አይኑ ተጎልጉሎ ወጥቶ ምንድን ነው ያልከው? ምን ያልከው ነገር አለ? ምንስ ያልከው ነገር አለ? አንተ አሪዮስ አየኸው፣ አሪዮስነት ይሄ ነው እንግዲህ። የኢትዮጵያ ሕዝብ ጉዱን አላወቀም። እኔ ለዛ ነው ብቻዬንም በሆነ ትክክለኛ መንገድን ይዤ እሄዳለሁ አልኩት። ብቻዬንም በሆን ትክክለኛውን መንገድ ይዤ እንጂ ለማንም ቢያጨበጭብ የማንም ቡቡዜላ ቢነፋ ምን ብል አብሬ አልነፋም፣ አብሬ አልሄድም፣ አብሬ ካንተ ጋር አልጓዝም። እኔ ውሸትን ይዤ አልጓዝም ካንተ ጋር። ሂድ ከፈለግ ደግፈው። ይኸው እዚህ ጋር የምናየው ያል እዚህ ጋር 400 ሰው እዚህ ጋር የቡቡዜላ ደጋፊ ነው። ገፋ ቢል ኢትዮጵያዊ እዚህ ጋር 100 ቢሆን ነው ከዚህ 500 ሰው ውስጥ ገባ። እኔ እውነትን ይዤ ማለት ሁለት ሰው ሶስት ሰውን ይዤ ለብቻዬም ቢሆን እያነከስኩ እሄዳለሁ። የኢትዮጵያ ሕዝብን እያጋለጥኩ እያጋለጥኩ እያሳወቅኩ ደቂቃውን እየቆረጥኩትን ደቂቃውን እያሰማሁ ለብቻዬም ቢሆን እሄዳለሁ። ከዛ በኋላ እውነት እየተንጠባጠበውን እየበዛ እየበዛ ይሄዳል። የት ነው ያለው ታዲያ? የማንኛውም ኢትዮጵያዊ እንዳለ የትም ሀገር ተዘዋውሮ የመስራት ሀብት የማፍራት መብት አለው ያልከው የተናገርከው የት ነው ያለው? ብለዋ ቃሉን ጠፈዋ ብለው አሁን ብለው ትበለዋለህ። እስቲ ድገመው፣ ልድገምልህ። ሴጣን አሪዮስ እስቲ ልድገምልህ፣ እስቲ ይደገምልህ፣ ይደገምልህ፣ እንደው ይደገምልህና ለራስህ ስማው፣ ለራስህ እያስታወስክ ስማው። እስቲ እያስታወስክም እያውልህ ቋቅ እያለህም በሆን ስማው። አንተ ሴጣን ልብ ብለህ ስማው፣
ከአንድ ቦታ ሌላ ቦታ ተዘዋውረው መንቀሳቀስ
ልብ ብለህ ስማው። እንደዚህ ነው ቃሪያ ሰንጌ የሚይዝ፣ እንደዚህ ነው እንደ አረፋ አረፋ አስደፍቃለሁ በራስህ ቃል።
ነፃ እንቅስቃሴ ህገ መንግስታዊ እውቅና የተሰጠው ብቻ ሳይሆን ህገ መንግስቱ ሳይኖርም ጭምር ቅድም ሲነሳ እንደነበረው ኢትዮጵያውያን በማንኛውም ጊዜ አንዱ ሌላው ክልል ሄዶ ሰርቶ በሰላም የመኖር ልምምድ አለን። ያንን መልካም ልምምድ ማጎልበት ያስፈልጋል። ሰዎች ከአንድ ክልል አንድ ክልል ስንንቀሳቀስ ህግ እያከበርን መሆናችንን፣ ለመሳሪያ ዝውውር፣ ለኮንትሮባንድ የሚመች እንቅስቃሴ እያደረግን አለመሆናችንን እርግጠኛ መሆን አለብን። ህግ እስካከበረ ድረስ ግን ሰው በገዛ ሀገሩ መንቀሳቀስ መከልከል የለበትም። እንደምታውቁት እዚህ ሱዳን 1 ሚሊዮን የሚጠጉ ኢትዮጵያውያን አሉ። ካርቱምን ጨምሮ በጣም በርካታ ቦታ ፓስፖርት የሌላቸው፣ መታወቂያ የሌላቸው ሴቶች።
ስማ፣ እዚህ ጋር አንተ አሁን የምኒልክ ሰፋሪ ምናምን ትላለህ። ስማ፣ ለምን የፈለግከው ነገር አታደርገኝም? እኔ ምን አገባኝ? እኔ እየሰማኝ ለሁሉም የምጨው እዚህ ጋር የማይገባህና የማንትን የማይል ከሆነ የፈለግከውን እዚህ ጋር አንተ አይተ ሆነ ትግሬ ሆነ አይተ ጋጎስ ሆነ አይተ ገብረ መድህን ሆነ እዚህ ጋር የምኒልክ ሰፋሪ ብትል ምን አገባኝ? እንደው የእንትን ሰፋሪ ብትል አይሻለኝም? የአፄ ዮሐንስ የአንገቱ የተቀላው ሰፋሪ ብትል አይሻልም? ምን ነው ታዲያ አፄ ዮሐንስ ያኛው ረሳው፣ አፄ ምኒልክን ካስታወስከው ለምን ትረሳዋለህ? ገባ? እሱንም አስታውሰው እንጂ። ስለዚህ ማለት ነው ለእናንተም እንትን ብዬ ሁሉ እንትን ነው ምን ብላችሁ። ስለዚህ እናንተ የወላችሁ አይተዎች እንዳለ 400 ናቸው የገባችሁት። ስለዚህ እናንተ ሴጣንነታችሁ ይሄ ሴጣን አርዮስ፣ እርኩስ አርዮስ ሁሌ ማለት እያጋለጥኩት ነው የሚሄዱ። በአፉ በአንደበቱ የተናገረው አንደበት እያወጣው ነው የምነግረው። እኔ እውነትን ይዤ አንድ መንገድ ላይ ለብቻዬ እግር እያነከስኩኝ እሄዳለሁ። ይኸው እዚህ ጋር እየሰማች ነው። እኔም ካንተ ጎን ነኝ የሚሉ comment እየሰጡ እያየ ነው። እኔም ካንተ ጎን ነኝ ትንሽም ቢሆን ቢያንሱ ምን ቢሉ እኔም ካንተ ጎን ነኝ የሚሉ comment እንኳን እያየ ነው። እናንተ አሁን dominate ብታደርጉ እንዳለ የዚህ እኔ እኮ አውቃለሁ ፔጁ ብዙ አብዛኛው እኮ ወያኔ ነው እዚህ ላይ ያለው። ምክንያቱም ባለጉዳዩ እናንተ ናችሁ፣ ባለጉዳይ እናንተ ናችሁ። ስለዚህ ማንኛውም ትክክለኛ መረጃ መሆኑን ታውቃለህ። ስለዚህ እኔ ደግሞ እያባበልኩ አልነግርህም። ኢትዮጵያዊ ደግሞ እያባበልኩ እንድነግረው ከወያኔ ጋር ተሰልፎ መስማት ይፈልጋል።